ውስጥ በሶስት ዞኖች ውስጥ በሚገኙ ጥብቅ የተፈጥሮ ደኖች ላይ የሰደድ እሳት አደጋ መከሰቱን የክልሉ ደንና ዱር አራዊት ባለስልጣን አስታወቀ። በአደጋውም ከ1100 ሄክታር በላይ ደን ጉዳት እንደደረሰበት ተዘግቧል። የአደጋው መንስኤ እየተመረመረ ቢሆንም ሰው ሰራሽ ሊሆን ጭምር እንደሚችልም ባለስልጣኑ ከወዲሁ ጠቁሟል። መስፍን አራጌ ከደሴ ዝርዝሩን አድርሶናል።
በተቀራራቢ ቀናት ውስጥ ሰደድ እሳት ከተነሳባቸው የሰሜን ሸዋ ዞን ወረዳዎች አንዱ መንዝ ጌራ ምድር ነው። አደጋው ዘርፈ ብዙ ጉዳት ማድረሱን የወረዳው ግብርና ጽሕፈት ቤት ኃላፊ አብርሃም ሸንቁጤ ለአሜሪካ ድምጽ ገልጸዋል።
የእሳት አደጋ በ13 7ኛ ወር ተከስቷል። ጓሳ ላይ አንጾኪያና መንዝጌራ ወሰን ላይ 019 ቀበሌ የሚባል ቀበሌ ላይ እዛ የተከሰተ እሳት አለ። መሰረታዊ ምክንያቱ እየተጣራ ስለሆነ አሁን የምናውቀው ነገር ባይኖርም ከ900 ሄክታር በላይ የሚሆን ደን ነው የጠፋው። የተፈጥሮ ደን እና ሰው ሰራሽ ጭምር ያለበት ነው።
አደጋው በወረዳው ጓሳ አካባቢ መከሰቱን ተናግረዋል።
እዚህም አካባቢ በርካታ ደን ነው የጠፋው። ማህበረሰቡ ለማጥፋት ትግል እያደረገ ነው። እሳቱ ፀሐይ ስለሆነ በጣም አስቸጋሪ ደረጃ ላይ ያለው፣ እንዳይሰፋ ህብረተሰቡ ዙሪያውን እየተከላከለ ነው። እዛው ደን ላይ ግን አሁንም ወደ መሬት ጉቶ እየነደደ ያለበት ሁኔታ ነው ያለው። ነበልባል የለውም። በፍም ደረጃ ፍም ወይም ደግሞ ጉቶ ውስጥ ያለ እሳት አለ።
ዘጎ ቀበሌ ላይ የተነሳውን ቃጠሎ የአካባቢው ሰው ተረባርቦ የጉዳቱን መጠን ለመቀነስ ቢቻልም ከ220 ሄክታር በላይ በሆነ ደን ላይ ጉዳት መድረሱን የአንኮበር ወረዳ ግብርና ጽሕፈት ቤት ኃላፊ ካሳይ በቀለ ገልጸዋል።
የተለያዩ የዱር እንስሳቶች ብርቅዬ ጭምር ቀይ ቀበሮን ጨምሮ ጭላዳ ዝንጀሮ፣ ሌሎችን የነብር ዝርያዎች የሆኑ እንደ አነር የመሳሰሉት እነዚህ መሸሸጊያቸው፣ መኖሪያቸው፣ ቤታቸው ነው። እሱን አጥተዋል፣ ተባረዋል፣ ተቃጥለዋል።
ቃጠሎውን ለመቆጣጠር የተደረገው ጥረት የታገዘው ልማዳዊ በሆነ መንገድ መሆኑ፣ የአካባቢው መልክዓ ምድር ምቹ አለመሆንና እሳቱ እንዲጠናከርና እንዲዛመት ያገዘ ንፋስ መኖሩ የጉዳቱን ስፋት ይበልጥ ለመቀነስ አዳጋች እንዳደረጉትም ተገልጿል። ሌላ ቃጠሎ በደቡብ ወሎ ዞን ደላንታ ወረዳ ቄዳ ምስትንክር ደጊታ አካባቢ ባለፈው አርብ መከሰቱን የወረዳው ምክትል አስተዳዳሪ ደመቀ አድማሱ ተናግረዋል። ከቀኑ 6 ሰዓት የተቀሰቀሰውን ቃጠሎ ከ12 ሰዓት መረባረብ በኋላ መቆጣጠር መቻሉ ታውቋል።
ምክንያቱም እንግዲህ የአካባቢው ማህበረሰብ ጥቆማ የሚሰጠን ከከሰል ማክሰል ጋር የተያያዘ እንደሆነ ነው። ይህንን የበለጠ አጣርተን የምንደርስበት ነው የሚሆነው። ሀገር በቀል የሆኑ እጽዋቶች ያሉበት ስለነበረ 4 ሄክታር አካባቢ ላይ ጉዳት ደርሷል።
ከሳምንትም በፊት በሰሜን ተራሮች ብሔራዊ ፓርክ 3 የተለያዩ ቦታዎች ቃጠሎ መከሰቱን የደባርቅ ወረዳ ምክትል አስተዳዳሪ አንተነህ ውብሸት አስታውሰው ቃጠሎው በቁጥጥር ስር መዋሉን ገልጸዋል።
ያደረሰው ጉዳት ያው የእጽዋቶች ወይም ደኖቹ ካሉበት ውጨና እና ሌሎች በፓርኩ ውስጥ ብቻ የሚገኙ endemic የሆኑ እጽዋቶች አሉ። ከዛ አካባቢ መጠነኛ የሚባል ጉዳት አድርሷል። ከዛ ውጪ ዋሊያዎቹ የሚራቡበት ቦታ አለ፣ ቧይት የሚባል ተራራ ስር። እዛ አካባቢ ገደላማ ቦታ ነው። በቀላሉ እሳቱን ለማጥፋት አስቸጋሪ ነበር። ያው እንስሳቶቹን የመረበሽ ነገር ካሉበት ቦታ እንዲለቁ እና ወደ ሌላ ቦታ እንዲሸሹ አድርጓል። ከዚህ ባለፈ ግን የተከሰተውን ያክል በሰፊው ጉዳት አድርሷል ማለት አይቻልም። በቀላሉ በርብርብ በቁጥጥር ስር ማዋል ነው የተቻለው።
ይሁን እንጂ ቃጠሎ ሆን ተብሎ የተለኮሰ መሆኑን የሚያሳዩ አመላካቾች እንዳሉ አቶ አንተነህ ጠቁመዋል።
በጣም የተራራቀ ቦታ ላይ ነው የተቃጠለው። ገደል ውስጥ ነው። ከመኖሪያ አካባቢዎች እጅግ የራቀ ነው። እንዲሁ በቀላሉ እረኞችም ሌላም ሰው የሚደርስበት ቦታ አይደለም። ታስቦበት ሌላ አጀንዳ ያለው አካል ያቃጠለው የሚመስል ነገር አለው። ነገር ግን ይሄ ነው ብለህ ማነው ኃላፊነቱን የሚወስደው፣ የትኛው አካል ነው ያቃጠለው ብለህ ባይ ማድረግ አትችልም።
በብሔራዊ ፓርኩ የሚገኝ ከ10 እስከ 15 ሄክታር መሬት በቃጠሎ እንደተጎዳ ከአማራ ክልል አካባቢ ደንና ዱር እንስሳት ባለስልጣን ያገኘነው መረጃ ያስታውቃል። የአደጋው መንስኤ ሰው ሰራሽ ነው ብለው እንደሚያምኑ የአማራ ክልል አካባቢ ደንና ዱር እንስሳት ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለም ተናግረዋል። በተጨማሪም መጋቢትና ሚያዝያ ወራት ለእሳት አደጋ መቀስቀስም ሆነ መስፋፋት ምቹ ወራት መሆናቸውንም ዳይሬክተሩ አስታውሰዋል።
መጋቢት፣ ሚያዝያ ከፍተኛ የሆነ የአካባቢ ሙቀት የሚጨምርበት ወቅት ነው። እንደገና ደግሞ atmospheric humidity የሚባለው የመጨረሻ የሚወርድበት ወቅት ነው እና እሳት ለመከሰት ሶስት ነገሮች ነው የሚያስፈልጉ። አንደኛ አቃጣይ፣ ሁለተኛ ተቀጣጣይ፣ ሶስተኛ ደግሞ ኦክስጅን ያስፈልጋል። ስለዚህ አሁን ተቀጣጣዩ እጅግ በጣም የደረቀበትና ትንሽ ብቻ እሳት ካገኘ በደቂቃ የሚሰፋበት ሁኔታ ነው ያለው። ለምሳሌ
ደኖቹ ላይ አደጋ ሲደርስ ህብረተሰቡን በማስተባበርና ባህላዊ የመከላከያ ዘዴዎችን በመጠቀም ነው የእሳት አደጋውን ለመቀነስ ጥረት እየተደረገ ያለው። ይህ ደግሞ በፍጥነት የሚስፋፋውን አደጋ ለመከላከል አዳጋች ነው የሚሉ ወገኖች አሉና በተለይ ዘመናዊ ቴክኖሎጂ የታገዘ በሄሊኮፕተር ጭምር ለማድረግ ሙከራ አላደረጋችሁም?
እውነት ነው። ባህላዊውንም እያካሄድን ከአቅም በላይ ሲሆን ደግሞ ወደ ሌሎቹ ነው መገባት ያለበት። ከዚህ በፊት ሰሜን ተራራዎች ከአቅማችን በላይ ሲሆን ሄሊኮፕተር የፌዴራል መንግስት በኪራይ አምጥቶልን ነው ያጠፋነው። አሁንም እኛ በሀገር አቀፍ ደረጃ ራሱ የእሳት መከላከያ ሄሊኮፕተርም ሆነ ሌላ ቴክኖሎጂ የለንም። ዞሮ ዞሮ አሁን እሳቱ እንቆጣጠረዋለን የሚል ተስፋ ነው። ከአቅማችን በላይ ከሆነ እንግዲህ ፌዴራል መንግስት ከዚህ በፊት እንደሚያደርገው ተከራይቶም ቢሆን አምጥቶ መስራት አለበት።
በቃጠሎው ለሕክምና የሚውሉ እጽዋትን ጨምሮ ኢትዮጵያ ውስጥ
ከምርጫው በፊት በምዕራብ ኦሮሚያ አንዳንድ ቦታዎች የሚታየው ጸጥታ ስጋት መወገድ እንዳለበት የአሜሪካ ድምጽ ያነጋገራቸው የአካባቢው ነዋሪዎች አሳሰቡ። የምርጫ ዓመት ድባብ ያልታየባቸው ያሏቸው አካባቢዎች እንዳሉም አስተያየት ሰጪዎቹ ጠቅሰው መንግስት ህዝቡን እንዲያወያይ ሲሉም ጠይቀዋል። ፌዴራል ፖሊስ ባለፈው ሳምንት ባወጣው መግለጫ ምርጫው ከትግራይ በስተቀር በሁሉም ክልሎች እንደሚካሄድና በሰላማዊ ሁኔታ እንዲጠናቀቅ እንደሚሰራም ማስታወቁ ይታወሳል። ናኮር መልካን ያጠናቀረው።
በአንዳንድ የምዕራብ ኢትዮጵያ አካባቢዎች የሚታየው የጸጥታ ሁኔታ ምርጫን በሰላማዊ ሁኔታ ለማካሄድ አስቸጋሪ ሊያደርገው እንደሚችል የጠቆሙ የአምቦና ነቀምቴ አንዳንድ ነዋሪዎች ከምርጫው አስቀድሞ ውይይት ማካሄድ ያስፈልጋል ብለዋል። የአምቦ ከተማ ነዋሪው አቶ ዮብ ሰንቡሎ ተከታዩን አስተያየት አላቸው።
ምንም ምርጫ የሚመስል ነገር የለም። ቅስቀሳ የለም። ኮቪድ በሽታ አለ። ምዕራቡ ላይ እንዳለ ረብሻ እንደ በቃ ጫካ ውስጥ ያሉ የታጠቁ ኃይሎች አሉ። ከእነሱ ጋር መንግስት ይጋጫል። ታዋቂ የተቃዋሚ ፓርቲዎች ታስረዋል። በዚህ ሁኔታ ደግሞ ፍትሃዊ ምርጫ ይሆናል ብዬ አላስብም። ለምርጫ የሚያነሳሳ ነገር ምንም የታየ ነገር የለም። የምርጫ ድባብ የለም።
በከተማው የምርጫ ዓመት መሆኑን የሚያመላክት አንዳችም የምርጫ እንቅስቃሴ እንዳላዩ የጠቆሙት የነቀምቴ ነዋሪ አቶ ቶለዋቅ ጅራም ስጋት አላቸው።
ምርጫ ለማካሄድ ቅድመ ሁኔታዎች መሟላት የሚገባቸው ነገሮች አሉ። የሚመረጡ ነገሮች መኖር አለባቸው። ከሁለት በላይ የሆኑ ነገሮች መካከል የሚመችንን የሚመርጠው ሀገሪቷ ሰላም መሆን አለባት። ሰላምና መረጋጋት መኖር አለበት። በትግራይ፣ በአማራ፣ በቤኒሻንጉል፣ በኦሮሚያ ሰላም በሌለበት ምን አይነት ምርጫ ነው የሚካሄደው? በዚህ አይነት ሁኔታ ምርጫ ምን አይነት እንዴት ወጥቶ ካርድ ይወስዳል? ለመምረጥ ደግሞ ማንን ይመርጣል? በዚህ ፓርቲ ብቻ ነው። ሌላ ተቃዋሚ እንትኖች የሚንቀሳቀሱ የሉ። ተቃዋሚ ፓርቲዎች ቢሮአቸው ተዘግቶ አባሎቻቸው፣ አመራሮቻቸው እስር ቤት ታጉረው ነው ያሉት።
ሌላው አስተያየት ሰጪ ለገሰ ተርፋም ተጨማሪ ሀሳብ አላቸው።
Akkuma kanaan dura ilaalaa turre, kanaan dura sobataa turre bara Haile Sillaasee.
ከዚህ ቀደም በኃይለስላሴም ሆነ በደርግ ጊዜ ምርጫው የይስሙላ ቢሆንም ይደረግ ነበር። ኑና ምረጡ ብለው መራጮችን መዝግበው ተወዳዳሪዎቹም ህብረተሰቡ የሚያውቃቸውና አመኔታ ያሳደረባቸው ሆነው ይቀርቡ ነበር። የኢህአዴግ ጊዜም የይስሙላ ቢሆንም የምርጫ እንቅስቃሴው ነበር። በአሁኑ ጊዜ ግን የተመዘገበ ሰው የት አለ? የሚወዳደረውስ ማን ነው? ምንም ስለ ምርጫ የሚያሳይ ነገር አላየውም ብለዋል። የአምቦ ነዋሪው አቶ ተስፋሁን ደቻሳ በበኩላቸው ኦሮሚያ ውስጥ እንደሚወዳደሩ ተጠብቀው ነገር ግን እንደማይሳተፉ የገለጹ የፖለቲካ ድርጅቶች ከምርጫው በራሳቸው መውጣታቸውን አስመልክቶ ሀሳባቸውን እንዲያካፍለዋል።
ያለው ነገር ትንሽ ከድሮ ለየት ይላል። ቀዝቀዝ ብለዋል። እኛ የጠበቅነው እንዲህ አልነበረም። እነሱ ባልታወቀ ሁኔታ ባናውቅም ከምርጫ ውስጥ እንደወጡ ታውቋል። በመንግስት ጫና ይሁን በራሳቸው ፍላጎት የተብራራ ነገር የለም። ቢሆንም ግን እነሱም ቢወጡ ምርጫው ሊካሄድ ይችላል። ባሉት የፖለቲካ አካላት መካሄዱ አይቀርም።
ከምርጫው በፊት ምን መደረግ አለበት? አስተያየት ሰጪዎቹ የሚያስቡትን ተናግረዋል።
የታሰሩ የፖለቲካ አመራሮች መፈታት አለባቸው። የተዘጉ ቢሮዎች መከፈት አለባቸው። ውይይት መደረግ አለበት። ሰላምና መረጋጋት መኖር አለበት። መጀመሪያ
ሰላም እስኪፈጠር ድረስ መንግስት ሰላማዊ ሀገር እስኪሆን ድረስ ቢረጋጋና ሀገሪቷን ቢያረጋጋ የተሻለ ይሆናል ብዬ አስባለሁ። ከምርጫው
ከውስጥ የወጡት ፖለቲካ ፓርቲዎች ተመልሶ ለምርጫ ቢቀርቡና ተመልሶ ገብተው ምርጫው መወዳደር ቢችሉ እንደ አንድ ነዋሪ ጥሩ ነው ብዬ አስባለሁ። ካልተቻለም ደግሞ ያው ባሉት ምርጫው መካሄዱ አይቀርም።
አንዳንድ ነዋሪዎች ከምርጫው አስቀድሞ እንደ ስጋት ባነሷቸው ጉዳዮች ላይ ከብሔራዊ ምርጫ ቦርድ አመራር ምላሽ ለማግኘት በተደጋጋሚ ያደረግኩት ጥረት አልተሳካም። ኦሮሚያ ውስጥ እንደሚወዳደሩ ተጠብቀው የነበሩ ነገር ግን በምርጫው እንደማይሳተፉ ያሳወቁትን የኦሮሞ ነጻነት ግንባር ኦነግ እና የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮን በተመለከተ በቅርቡ ማብራሪያ የሰጡት የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቦርዱ ፓርቲዎቹን ለመደገፍ ጥረት እያደረገ መቆየቱን ጠቁመው በፓርቲዎቹ ውሳኔ ማዘናቸውን ገልጸው ነበር። ነገር ግን እነዚህም ይሁኑ ሌሎች አዳዲስ ፓርቲዎች በምርጫው የሚሳተፉበት እድል ይኑር አይኑር የሰጡት አስተያየት የለም። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ለሕዝብ እንደራሴዎች ጥያቄዎች ምላሽ ሲሰጡ በምርጫ ለመሳተፍ የሚፈልጉ ፓርቲዎች ለምርጫ ቦርድ በቅርቡ ጥያቄ ማቅረባቸውንና ቦርዱም ፓርቲዎቹ ተሳታፊ እንዲሆኑ እንደሚያደርግ እምነት እንዳላቸው ገልጸው ነበር። በሌላ በኩል የፌዴራል ፖሊስ ኮሚሽነር መላኩ ፈንታ ባለፈው ሳምንት ለመገናኛ ብዙሃን በሰጡት መግለጫ ከትግራይ ክልል ውጭ በሁሉም ክልሎች ምርጫው እንደሚካሄድና በሰላም እንዲጠናቀቅ እንደሚሰሩም ገልጸዋል።
እንግዲህ በመላ ሀገሪቱ ምርጫው ይካሄዳል ከትግራይ ክልል ውጪ። በዚህ አካባቢ የወጣው የምርጫ ማስፈጸም የጸጥታ እቅድ የሁሉንም አካባቢ ሁኔታ የገመገመ፣ በሁሉም አካባቢ ሊፈጠሩ ይችላሉ የተባሉ ስጋቶችን በተገቢው መንገድ የለየ፣ በተለየው ልክ ተገቢው ስምሪት የተደረገበት፣ በቀጣይም የጸጥታ ሁኔታ ተለዋዋጭ ባህሪያት ስለሚኖራቸው የነኚህ የጸጥታ ተለዋዋጭ ባህሪያት ደግሞ ከተለያየ ምንጭ የሚመነጩ፣ ከተለያየ corner የሚመጡ ስለሚሆኑ በዚያ ልክ ዝግጅት የተደረገ ቢሆን በየወቅቱ ከሚለዋወጡት ጋር ደግሞ ተገቢውን ጥንቃቄና ቅድመ ትንተና በማድረግ እየተሰራ የሚሄድበት ሁኔታ ይፈጠራል። ይሄ በተገቢው መንገድ የጀመረ ነው ብሎ መውሰድ ይቻላል። በቀጣይም የምርጫ 2013 ሰላማዊ የማድረግና ሌሎችም ተጓዳኝ የጸጥታ ስራዎች የመስራት ስራ ላይ በተገቢው መንገድ እየሰራ ያለባቸው ሁኔታዎች አሉ ማለት ነው።
ብሔራዊ ምርጫ ቦርድም የ2013 ምርጫ ከትግራይ በስተቀር በሁሉም ክልሎች እንደሚካሄድ ከዚህ ቀደም ከገለጸው ሌላ ያወጣው ምርጫው በሶማሌ 30 የምርጫ ጣቢያዎች ላይ እንደሚዘገይ ባለፈው ሳምንት ያሳወቀበት ነው። ለአሜሪካ ድምጽ ናኮር
ያካሄደውን ጠቅላላ ጉባኤ የኢትዮጵያ ብሔራዊ ምርጫ ቦርድ ውድቅ ያደረገበት በአቶ አራርሶ ቢቂላ የሚመራው ኦነግ ውሳኔውን የሚቃወም መሆኑን አስታወቀ። ጉዳዩን ወደ ፍርድ ቤት እወስደዋለሁም ብሏል። ፀሐይ ዳምጠው ተከታትለዋለች።
በኦሮሞ ነጻነት ግንባር ኦነግ የተከናወነውን ጠቅላላ ጉባኤ ተቀባይነት እንደሌለው የኢትዮጵያ ምርጫ ቦርድ ያሳወቀው ባለፈው ሳምንት መጨረሻ ነበር። ቦርዱ ጥር 19 2013 ዓ.ም ባስተላለፈው ውሳኔ የፓርቲው መሪዎች፣ መዋቅሮቹና አባላቱ በፓርቲው ሕገ ደንብ ላይ በተቀመጡ አሰራሮች በመጠቀም በጠቅላላ ጉባኤ እንዲጠሩና ችግሩን እንዲፈቱ የወሰነ መሆኑን አስታውሶ የተደረገው ጠቅላላ ጉባኤ ግን ይህንን መሰረት አድርጎ የተከናወነ መሆኑን እንደማያሳይ የምስልና ሌሎች በድርጅቱ ሕገ ደንብ የተቀመጡ የአሰራር ድንጋጌዎችን በመጥቀስ አመልክቶ ነበር። በአቶ አራርሶ የሚመራው የኦነግ ቡድን በምርጫ ቦርድ የተላለፈው ውሳኔ ኢፍትሐዊ ነው ሲል ተቃውሟል። ከአመራር አባላቱ አንዱ አቶ ቀጀላ መርዳሳ
ውሳኔው የፖለቲካ ውሳኔ ነው፣ ኢፍትሐዊ ነው። የኦሮሞ ነጻነት ግንባር ለማሽመድመድ የተደረገ እርምጃ ነው። ከዚህ በፊትም ለ8 ወራት ሲያጓትቱት የነበረው ጉዳይ ነው። ሆን ተብሎ የኦሮሞ ነጻነት ግንባርን አየር ላይ እንዲሳፈፍ በማድረግ ቁርጥ ያለ ውሳኔ ከመውሰድ እያንጠለጠሉ እያወሳሰቡ የቆዩበት ሁኔታ ነው። መጨረሻ ላይ ግን የወሰኑት ውሳኔ ትንሽ ትርጉም ያለው መስሎን ወደ ጠቅላላ ጉባኤ ሂዱ። አመራሩ ውሳኔ መስጠት አልቻለም። አመራሩ የጋራ አመራር መስጠት አልቻለም። ጠቅላላ ጉባኤ አካሂዳችሁ መሪዎቻችሁን ምረጡ የሚል ነበር ለአባላቱ active ያደረጉትና በጥብቅ እናሳስባለን ብለው ያወጡት መግለጫ። ደብዳቤ አስገብተን በአንድ ወር ጊዜ ውስጥ እስከ የካቲት 30 ባለው ጊዜ ውስጥ ጠቅላላ ጉባኤ ልናካሄድ ስለሆነ እንድታውቁት ብለን አሳውቀን ጊዜው ሲደርስ ደግሞ ተወካዮቻቸውን እንዲልኩልን ጠይቀን በደብዳቤ ልከውልናል። ሕገ ደንባችንን መሰንተርና ስንጠቃ ውስጥ ገብተው የማይፈለግ ነገር ድርጅቱን ለማሽመድመድ ሆን ብሎ የተደረገ ነው ብለን ነው
አቤቱታቸውን ወደ መደበኛ ፍርድ ቤት ለመውሰድ እየተሰናዱ መሆናቸውን አቶ ቀጀላ ተናግሯል።
እኛ በሕግ ፊት እንፈረዳለን፣ እንሟገታለን። ከምርጫ ቦርድ ጋር አሁን የምንነጋገረው ነገር የለም። ውሳኔው official minute ኡን ቃለ ጉባኤ ተነጋግረው የወሰኑትን ደብዳቤ እንዲሰጡን እንጠይቃለን። መብታችን ነው፣ ህጋዊ መብታችን ነው። እሱን ጠይቀን እንቀበላለን። እንሟገታለን። ህግ ፊት ነው የምንሟገተው።
በዚህ ጉባኤ የተመረጠውን አዲስ አመራር እንደ ኦነግ አመራር መቀበል እንደማይቻል ብሔራዊ ምርጫ ቦርድ ባስተላለፈው ውሳኔ ማሳወቁ ቀደም ሲል ተዘግቧል። ምርጫው ውስጥ ለመሳተፍና እጩዎችን ለማቅረብ ያቀረቡት ጥያቄ አሁን የተመረጠው አመራር ተቀባይነት ካለማግኘቱ ጋር ተያይዞ ቦርዱ ጥያቄውን ማየት እንዳላስፈለገው ለማሳወቅ ይወዳል ብሏል የምርጫ ቦርድ። እነ አቶ ቀጀላ በውሳኔው ላይ ባንጸባረቁት ቅሬታ ላይ ከቦርዱ አመራሮች ተጨማሪ ምላሽ ለማግኘት ያደረኩት ጥረት ለዛሬ አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
እና መከፋፈልም የሚል በኦጋዴን ብሔራዊ ነጻነት ግንባር ኦብነግ ቅሬታ የቀረበበት ብልጽግና ፓርቲ የፓርቲውን ክፍተት ለሕዝብ ማሳወቅ ስም ማጥፋት አይደለም ይላል። አዲስ ቸኮል ዝርዝሩን ይዟል።
የኦብነግ ቃል አቀባይ አቶ አብዱልቃድር ሀሰን በፓርቲያቸው ውስጥ ምንም አይነት መከፋፈል እንደሌለ በመግለጽ የተሳሳተ የክፍፍል ስዕል በመፍጠር ብልጽግና ፓርቲን ተጠያቂ ያደርጋሉ።
Fabrication from the ruling party.
ይህ የገዢው ፓርቲ ፈጠራ ነው። ገዢው ፓርቲ ኦብነግን በገንዘብ፣ ሰዎችን በመቅጠር፣ በማጨትና በመሳሰሉት ለመከፋፈል እየሞከረ ነው፣ ግን አይሳካላቸውም። ኦብነግ ለ40 ዓመት ለህዝብ የታገለ ነው። ጠንካራ ድርጅት ነው። ግልጽ ውስጠ ዲሞክራሲያዊ ስርዓትም ያለው ነው። ህጎቻችንና መርሆቻችንን እናከብራለን። የፈለጉ ሰዎች ወደ ሌላ ፓርቲ ሊሄዱ ይችላሉ፣ ወይም ሌላ ፓርቲም ሊደግፉ ይችላሉ። ኦብነግ ግን አይከፋፈልም። አቶ አብዱልቃድር ይህን ይበሉ እንጂ ከ7 ወር በፊት ከኦብነግ ምክትል ሊቀመንበርነታቸው በፈቃዳቸው የለቀቁት አቶ ሀሰን አብዱላሂ ኦብነግ ብዙ መስዋዕትነት የከፈሉለት ድርጅት ቢሆንም ለትጥቅ ትግል እንጂ ለሰላማዊ ትግል የሚያበቃ ቁመና መገንባት ባለመቻሉ ሊለቁ እንደተገደዱ ለቪኦኤ ገልጸዋል። በኦብነግ ውስጥ የተፈጠረው መከፋፈል ለመፍታት ያደረጉት ጥረትም እንዳልተሳካ ነው የተናገሩት። በሌላ በኩል የፓርቲው ሊቀመንበር ዶክተር አብዱራህማን ማህዲ በአቶ ራይሌ ሀሙድ መተካታቸው ጥር 17 2013 ዓ.ም በሀገር ውስጥ መገናኛ ብዙኃን ተዘግቦ ነበር። ዶክተር አብዱራህማን በእስር ላይ የሚገኙትና አብዲሌ በመባል የሚታወቁት የቀድሞው የክልሉ ፕሬዚዳንት አብዲ መሐመድ ኡመር ጋር ግንኙነት በመፍጠር ሄጎ ከተሰኘው የወጣቶች ኢመደበኛ አደረጃጀትን ፓርቲው መዋቅር ውስጥ ከቷል የሚል ትችትም ቀርቦባቸው ነበር። ይህ ከሆነ በጣት ከሚቆጠሩ ቀናት በኋላ ዶክተር አብዱራህማን ጅጅጋ ከተማ ሲገቡ ከደጋፊዎቻቸው ደማቅ አቀባበል እንደተደረገላቸው በቦታው የነበሩ ያስታውሳሉ። የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲው በአመራርነት የሚያውቀው የነ ዶክተር አብዱራህማን ማህዲን መሆኑን አስታውቋል። ቃል አቀባዩ አቶ አብዱልቃድር በበኩላቸው ጥር 17 ስለተካሄደው ምርጫ የሚያውቁት ነገር እንደሌለ ይናገራሉ።
There is no any election. Election was happening in Gode 2019.
የተካሄደ ምርጫ የለም። ምርጫ ያካሄድነው በህዳር 2011 ደጋቡር ላይ በኦብነግ ብሔራዊ ምክር ቤት የተካሄደ ነው። በወቅቱ ዶክተር አብዱራህማን የግንባሩ ሊቀመንበር ሆነው ተመርጧል። ይህንን ምርጫ ያካሄደው ምክር ቤት ወይም ኮንግረሱ ነው። ቀጣይ ኮንግረስ ምርጫ የሚካሄደው ከ2 ዓመት በኋላ ነው። ከዚህ ውጭ የተካሄደ ምርጫ የለም። የሶማሌ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መሀመድ ሻሌ በቃል አቀባዩ የቀረበውን ውንጀላ አልተቀበሉትም።
ኦብነግ በውስጥ ያለው ችግር ሚዲያም ነፃ ሆኖ ብሰራ ደስ ይለኛል። የኦብነግ መጀመሪያ ክፍል ተፈጠረው ጎዴ ላይ የተደረገው ጉባኤ ነው። በጉባኤው ምርጫ ላይ እርስ በርሳቸው informally ምርጫው ትክክል አይደለም፣ ከዛን ቀን ጀምሮ ስብሰባ ረግጦ የነበሩ ሰዎች አሉ። ምርጫው ትክክል አይደለም፣ በማዕከላዊ ኮሚቴ በወሰነው ውሳኔና እክሌ ያለው ሰው ሳይሆን ጉባኤው ላይ እንደመጣ ከህገ ደንቡ ውጪ ጉባኤው ሌላ እጩ እንደመጣ ተደርጓል ብሎ ቅሬታ ነበር ከመጀመሪያም ሲጀምር። ከዛ የተነሳ ነገር ነው። በውስጣቸው የነበረው የስልጣን እንትን ነው እንጂ ብልጽግና ፓርቲ አልነበረም።
የፓርቲውን ስም ያለ አግባብ እያጠፉ ነው የሚለውን ክስ በተመለከተም ክፍተታቸውን ለህዝብ የማሳየት ስራ እየሰራ ነው ብለዋል።
ፖለቲካ ላይ ከኛ ጋር ይወዳደራሉ። የኦብነግ ድክመት ማሳየት መካፈል አይደለም። ዛሬም ነገም እናሳያለን። የኦብነግ ድክመት አካታች አይደለም። ሁሉም ሶማሌ አይወክልም። የውስን አካባቢ ይንቀሳቀሳል። ከፖለቲካ አማራጭ ይልቅ ህዝብን ወደ አብሮነትን የሚሰራ ነገር አይሰሩም። ህዝቡን ሲያዋዩ አሁን ፖለቲካ ላይ በሰላማዊ ትግል ነው የወሰዱት። ስለዚህ ከትጥቅ ትግል ወደ ሰላማዊ ትግል ሽግግር አመራራቸውም አልገባቸው። መድረክ ክፍት ነው፣ ሀሳብ አቅርቡ፣ የተሻለ አማራጭ አምጡ ነው የተባለው እንጂ ግለሰብ አይደለም፣ እንደዚህ ማለት አይደለም ፓርቲ ላይ ነው። ስለዚህ አሁን politically weak መሆናቸው እናሳያለን። አቃፊ አይደለም፣ ሁሉም አያማክልም። አብዛኛው አመራር ሀሳብ ከማምጣት ይልቅ የመንግስት የገዢ ፓርቲ ድክመት ማውራት እንጂ ሌላ እንትን የለውም። ምን አማራጭ አላቸው? 30 ዓመት ሲታገሉ ነበር። ምን አመጡ ለህዝቡ የሚጠይቆች ይነሳሉ። ይህ ከተነሳ ግን ክፍል አይደለም። ራሱ ህገ ደንብ አለው፣ ማዕከላዊ ኮሚቴ አለው፣ ስራ አስፈጻሚ አለው። አሁን የተጋጨው ሊቀመንበሩ ነው፣ ምክትሉ ነው። የተሰው ማዕከላዊ ኮሚቴ ውሳኔ ያወጣ ውሳኔው ብልጽግና አያጸድቅም። ህገ ደንብ አላቸው። ተቀምጦ መወያየት ያለባቸው የራሳቸው እጅግ መምጣት ያለባቸው እንጂ እኛ አይደለንም።
በሶማሌ ክልል ከገዢው ብልጽግና ፓርቲ ጋር ለመፎካከር የምዕራብ ሶማሌ ዴሞክራሲያዊ ፓርቲ፣ ኢዜማና የነጻነትና እኩልነት ፓርቲ እንዲሁም ኦብነግ እጩዎቻቸውን አዘጋጅተዋል። ከኦብነግ ውጭ በብልጽግና ላይ እስካሁን ክስና ትችቶችን ያቀረበ ሌላ ፓርቲ የለም። ለአሜሪካ ድምጽ ሬዲዮ።
በገቡባቸው 8 ቀበሌዎች ሊከፈቱ የነበሩ 30 የምርጫ ጣቢያዎች በአካባቢው እንዳይቋቋሙ መወሰኑ በተለይ በሁለቱ ክልሎች ዘንድ እያወዛገበ ነው። የምርጫ ጣቢያዎች የአስተዳደር ወሰኖችን የሚወስኑ መገለጫዎች ባይሆኑም ቦርዱ ምርጫ በምንም መልኩ የሰላም መደፍረስ ምክንያት እንዳይሆን በማሰብ ውሳኔውን ያስተላለፈው ባለፈው ሳምንት ነበረ። ይህንን ውሳኔ የሶማሌ ኡጋዛዊ ምክር ቤት እንደማይቀበለው አስታውቋል። መሳይ ተክሉ ተጨማሪ ዘገባ አለው።
የሶማሌ ኡጋዛዊ ምክር ቤት ተጠሪ አቶ መሐመድ ሙሴ ጌሪ ለDW በሰጡት መግለጫ በቅርቡ ምርጫ ቦርድ ያሳለፈውን ውሳኔ እንደሚቃወሙ፣ በጉዳዩ ላይ የክልሉ መንግስት ለቦርዱ ያቀረበውን ጥያቄ እንደሚደግፉ ገልጠው ግጭት ቀስቃሽ ያሉትን የቦርዱን ውሳኔ ቦርዱ እንዲመረምር ጠይቀዋል።
የምርጫ ቦርድ ሐቁንና እውነቱን ያላገናዘበ፣ ወደ መሬት ወርዶ በጥልቀት ያልተመረመረ ውሳኔ ያሳለፈ ስለሆኑ ያንን ውሳኔ በጥብቅ እናወግዛለን እና ይሄንን እንዲያስተካክሉ ጥሪ እናቀርብላቸዋለን። ሁለተኛ ደግሞ የሶማሌ ክልላዊ መንግስት የወሰደውን አቋም እና ይሄ ውሳኔ እንዲስተካከል እንፈልጋለን ያለውን አቋም እንደግፋለን ነው። ሌላ ደግሞ በሽኒሌ ዞን ያሉ የምርጫ ቦርድን ውሳኔ በመቃወም የተደረጉ ሰላማዊ ሰልፎችን እንደግፋለን። ወደፊትም ያ ውሳኔ እስኪስተካከል ድረስ ይሄ ሰላማዊ ሰልፍ እንዲቀጥል ጥሪ እናስተላልፋለን። ምርጫ ቦርድ ይሄን ምርጫ በጥልቀት መርምሮ ያወጣው ውሳኔ ስላልሆነ ወደ መሬት ወርደው ይሄንን ቦታ በደንብ እንዲመረምሩ፣ ካልሆነ ይሄ ጉዳይ ጸጥታን የሚያደፍርስ ስለሆነ በዛ ጉዳይ ላይ የሚፈጠረውን ጉዳይ ኃላፊነቱን እነሱ ይወስዳሉ የሚል መልእክት ለማስተላለፍ ነው።
ቦርዱ በ8 የምርጫ ጣቢያዎች የሚገኙ ነዋሪዎች በአቅራቢያቸው ባለ ምርጫ ጣቢያ እንዲመርጡ ይደረጋል የሚለውም ትክክል አለመሆኑን አቶ መሐመድ ተናግረዋል።
የመምረጥ መብታቸው ተግባራዊ ለማድረግ እንዲቻል በአቅራቢያቸው ባሉ ጣቢያዎች መመዝገብ እንዲችሉ እናደርጋለን ነው። እነዚህ ሰዎች ደግሞ የመምረጥ መብታቸው በአቅራቢያው ባሉ ስል እስቲ አንድ ሰው ከቤቱ ወጥቶ ሌላ ቦታ ለመመዝገብ ወይም ምርጫ ለማካሄድ እሱ ደግሞ ትርጉም የለሽ ነው። ምክንያቱም እንደማፈናቀል እናያለን እኛ። ሌላ ደግሞ አሁን ያንን ያቆሙት ነገር እነሱ ለሰላም ለማስፈን ወይም ግጭት እንዳይነሳ አስበን ነው ያሉት። እኛ ደግሞ የምንለው ይሄ ራሱ አሁን የወጣ ውሳኔ እሱ ነው አሁን ግጭት ቀስቃሽ ሰላምን የሚያደፍረው ይሄ ውሳኔ ነው። ስለዚህ በዛ ያንን ውሳኔ ከዚህ አንጻር አይተው ቢያስተካክሉ ይሻላል ነው የሚሉት። ሁለተኛ ነገር ደግሞ አንድን ማህበረሰብ ከቤትህ ከምትኖርበት ቤትህ ውጣና ሌላ ቦታ ተመዝገብና ምርጫ አካሄድ ማለት ራሱ ትርጉም የለሽ ነው። ስለዚህ ይሄ ታይቶ የሶማሌ ሕዝብም የመምረጥና የመምረጥ መብት ታይቶ ይሄ ነገር እንዲሻሻል እንዲስተካከል እንጠይቃለን።
በክልሉ የሚገኙ ሽማግሌዎችን በመወከል አስተያየት የሰጡት አቶ አብዶ ኡመር ተከታዩም ብለዋል።
ከዚህ በፊት በተደረገው አምስቱ ምርጫዎች በሶማሌ ክልል ስር ድምፅ የሶማሌ ሕዝብ የሰጠበት አካባቢዎች ዘንድሮ ስድስተኛውን ምርጫ ድምፅ አትሰጡም የሚል ብሔራዊ ምርጫ ቦርድ ያወጣውን መግለጫ ለመቃወም ነው እዚህ የተሰበሰብነው። እኛ ደግሞ እንደ ዜጎች የራሳችን መብት ማስከበር ግዴታ ስላለብን ጩኸታችን እናሰማለን። ዜጎች ነን፣ ኢትዮጵያዊ ነን፣ መብት አለን። የመምረጥና የመመረጥ መብት አለን እና መብታችን ማስከበር የራሳችን ግዴታ ነው። ስለዚህ ብሔራዊ ምርጫ ቦርድ እያደረገ ያለውን አድሎ በፍጹም የማንቀበል መሆኑን እንገልጻለን እና በእኛ ክልል ሰላማዊና ፍትሃዊ ምርጫ ስለምንፈልግ የሶማሌ ማህበረሰብ በሙሉ ድምፁን መስጠት አለበት። ግማሹ ድምፁን ሰጥቶ ግማሹን ድምፁን መስጠት አትችልም እንደ ሁለተኛ ዜጋ የሚባሉበት ምክንያት በምንም ተአምር የማንቀበል መሆኑን ለመግለጽ እንወዳለን።
የሲቲ ዞን ነዋሪ አቶ አደም ፈንታሌ በበኩላቸው በብዙ ችግር ውስጥ ባለችው ሀገር ላይ ሌላ ችግር መሆን አንፈልግም፣ በሰላማዊ መንገድ ላቀረብነው ጥያቄ አፋጣኝ ምላሽ ይሰጠን ሲሉ ጠይቀዋል።
ሀገራችን በአሁኑ ሰዓት ያለችው በጣም በትልቅ ችግር ውስጥ ነው ያለችው። ብዙ ጠላት የበዛባት ነው። እኛ ደግሞ ያ ጠላቶቿን እግሮቿን እንድንይዝላት አንፈልግም። የሶማሌ ሕዝብ ደግሞ ከዚህ ጎን ሆነን ሀገራችንን እግሯን ብንይዝ እናውቃለን። ለሀገራችን ተርፎ ለእኛም ችግር ነው። ስለዚህ እኛ በሰላማዊ መንገድ ነው የምንጠይቀው። ይሄ ፍትሃዊ ያልሆነ መሬትን ለሌላ አሳልፎ መስጠት ማንኛውም ሶማሌ የማይቀበለው። እኛ ህዝብ ዛሬ ቁጭ ያልነው እዚህ ጋር ያንን በአስቸኳይ ነገ መልስ የማይሰጥበት ከሆነ በትክክል በሶማሌ ክልል ውስጥ የሚገኙ የምርጫ ጣቢያዎች ሙሉ ለሙሉ እንደሚዘጉ ነው ከአሁኑ እዚህ ጋር ማሳወቅ ፈልገው።
የኢትዮጵያ ብሔራዊ ምርጫ ቦርድ በሶማሌና አፋር ክልል አዋሳኝ አካባቢዎች በሚገኙ 8 ቀበሌዎች ምርጫ ዙሪያ ያሳለፈውን ውሳኔ በሚመለከት ከሶማሌ ክልላዊ መስተዳደር ለቀረበለት ጥያቄ ምላሽ መስጠቱ የሚታወስ ነው። ለDW ዘገባ መሳይ ተክሉ ድሬዳዋ።
አድማጮቻችን፣ ስርጭታችን በፌስቡክም ይተላለፋል። የተለያዩ አስተያየቶች እየደረሱን ነው። ጊዜ ይፍታው ብያለሁ፣ ኢትዮጵያ በዋሊያዎቹ ከፍ ብላለች የሚል አስተያየት ጽፈዋል። ጀማል ሐሰን አልሲሲ የሚያወራ እኛም ግድቡን እንሞላለን የሚል አስተያየት ሰጥተዋል። አልፋና ኦሜጋ የግብፅ ዛቻ ያለ የነበረ ነው፣ ያለፈውን የረሳች መሰለኝ የሚል አስተያየት ጽፈዋል። አስተያየቶቻችሁን መጻፋችሁን ቀጥሉ። ወደሚቀጥለው ዜና መጽሔት እንሻገራለን። የአሜሪካ ኮንግረስ ባለፈው ሳምንት የኢትዮጵያ መንግስት ህወሀትና ሌሎች ተሳታፊዎች ውጊያ እንዲያቆሙ የሚጠይቅ የውሳኔ ሀሳብ አጽድቋል። ይኸው የውሳኔ ሀሳብ በትግራይ ውጊያ የሚሳተፉ ኃይሎች የሰብአዊ መብቶችን እንዲያከብሩ፣ የሰብአዊ እርዳታ የሚቀርብበትን መንገድ እንዲያመቻቹና በትግራይ ተፈጽመዋል የሚባሉ የሰብአዊ መብቶች ጥሰቶች ላይ በሚደረጉ ገለልተኛ ምርመራዎች ተባባሪ እንዲሆኑ ይጠይቃል። ውሳኔው ምን አይነት ጫና ያሳድራል? ታሪኩ ኃይሉ በአሜሪካ የሚገኙ የህግ ባለሙያዎችን ጠይቋል።
በአሜሪካ ሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ የተላለፈው የውሳኔ ምክር ሀሳብ በኢትዮጵያ ትግራይ ክልል ያለውን ቀውስ በመንተራስ የተሰናዳ ነው። የውሳኔ ምክር ሀሳቡን ያዘጋጁት ሰሞኑን የአሜሪካ ፕሬዝደንት ጆ ባይደን ልዩ መልእክተኛ በመሆን በኢትዮጵያ ጉብኝት አድርገው የተመለሱት ሴናተር ክሪስ ኩንስን ጨምሮ ሌሎች የሕዝብ እንደራሴዎች ናቸው። የውሳኔ ሀሳቡ በትግራይ ክልል ግጭት እየተሳተፉ ያሉ ኃይሎች ውጊያ እንዲያቆሙ፣ ሰብአዊ መብቶች እንዲከበሩ፣ ተፈጽመዋል የተባሉ የመብት ጥሰቶች በገለልተኛ አካል እንዲጣሩ፣ የረድኤት ስራ ያለአንዳች እክል እንዲከናወን እንዲሁም ኢትዮጵያ ዴሞክራሲያዊ ሽግግሯን እንድትገፋበት ለማበረታታት ታልሞ የተዘጋጀ ነው ተብሏል። የውሳኔ ሀሳቡ ህጋዊ አንደምታ ምንድን ነው ሲል ዶቼ ቬሌ የጠየቃቸው የህግ ምሁሩ ፕሮፌሰር አለማንተ ገብረስላሴ ለአሁኑ የህግ አስገዳጅነት አይኑረው እንጂ ወደፊት አሜሪካኖች ለሚወስዱት የፖሊሲ እርምጃ መነሻ ሆኖ ሊያገለግል ይችላል ይላሉ።
እዛ የታሰሩ ጋዜጠኞች መፈታት አለባቸው። ሲቪል የሆኑ ሰዎች መገደል የለባቸውም። እርዳታ ለህዝቡ ማለት ለተጎዳው ህዝብ እንዲቀርብ መንግስት ማመቻቸት አለበት ሁኔታዎችን፣ እንደዚህ የመሳሰሉ ነገሮችን ይላሉ። እንደዚሁም ተቃዋሚ ኃይሎች በሙሉ በአንድ ጠረጴዛ ዙሪያ ተሰብስበው ስለ ሀገራቸው ጉዳይ ተመካክረው መፍትሄ መፈለግ ይኖርባቸዋል ይላሉ። እነዚህ የመሳሰሉትን ነገሮች እንደ ፖሊሲ State Department ወይንም ፔንታጎን እንዲከታተል ሊያደርጉ ይችላሉ ወደፊት።
ሌላኛው የህግ ባለሙያ ዶክተር ፍጹም አቻምየለህ በዚሁ ጉዳይ ላይ ከፕሮፌሰር አለማንተ ጋር ይስማማሉ።
ወደፊት በዚህ ብቻ እንደማይቆምና የአሜሪካ መንግስት እነዚህን ነገሮች በውጭ ጉዳይ ሚኒስትር ማስፈጸም ካልቻለ ነገ ከነገ ወዲያ የአሜሪካ መንግስት ሌሎች እርምጃዎችን ለመውሰጃ መንገድ ይሆኑታል። ይሄ አስገዳጅ ህግ አይደለም። ፕሬዚዳንቱ አልፈረመበትም፣ አይፈርምበትም። እነዚህ ምክረ ሀሳቦች ናቸው። ግን እነዚህ ምክረ ሀሳቦች ነገ ከነገ ወዲያ የአሜሪካ የውጭ ጉዳይ ሚኒስቴር፣ የአሜሪካ የገንዘብ ሚኒስቴር፣ ሌሎችም የአሜሪካ አካላት ዩኤስኤአይዲን ጨምሮ ለሚያደርጉት እንቅስቃሴ ላይ ተጽዕኖ ያሳያል።
በጆርጂያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ረዳት ፕሮፌሰር ዶክተር ፋሲል ቸርነት በበኩላቸው የውሳኔ ሀሳቡ አሳሳቢ ፖለቲካዊ ተጽዕኖ እንደሚኖረው ያስረዳሉ።
ሴኔቱ የ Foreign Relation ኮሚቴው suggest ባደረገው መሰረት ያወጣው resolution ነው። Resolution ማለት ደግሞ ችግሩን identify በማድረግ መፍትሄ ሀሳቡ ምንድን ነው፣ ማን ማን ነው እዚህ ውስጥ involved የሆነው የሚሉት ነገሮች ገልጾ ከዛ በኋላ ግን ጠቋሚ ሀሳቦችን ለስራ አስፈጻሚው አካል መንደርደሪያ ሆነው የሚያገለግሉ ያቀረበበት ነው። አሁን resolution ኑን ስናየው እነዚያ የተነሱት ነጥቦች አሉ። Secretary of State ምን መስራት አለበት፣ የአሜሪካ ፍላጎት ምንድን ነው፣ ምን መደረግ አለበት የሚለውን ይገልጻል። ይሄ እንግዲህ መንደርደሪያ ሆኖ ለወደፊት ጠንካራ የሆነ እርምጃ ለመውሰድ መሰረቱ ሊሆን ይችላል ማለት ነው። ከዚህ አንጻር አሳሳቢ ነው።
የኢትዮጵያ መንግስት ሀገሪቱን አስመልክቶ የአሜሪካ ውጭ ጉዳይ መስሪያ ቤትን ጨምሮ የሚሰጡ አስተያየቶች ሉዓላዊነትን የሚጋፉ እንደሆኑ መግለጹ ይታወሳል። ለዶቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
በፌስቡክ ከሚያዳምጡ መካከል አንዱ የሆኑት አህመድ ሙስጠፋ አፋርና ሶማሌን እርስ በርስ ማላተም ተገቢ አይደለም፣ ችግሮችን በሰላም መፍታት ይበጃል የሚል አስተያየት ጽፈዋል። ሁለቱ ክልሎች መወዛገብ የጀመሩት በይገባኛል በሚወዛገቡባቸው አካባቢዎች ይቋቋማሉ ተብለው ይጠበቁ የነበሩ 30 የምርጫ ጣቢያዎች እንዳይቋቋሙ መወሰኑ ነው። የሁለቱ ክልሎች ውዝግብ ከዚህ ቀደምም የነበረ የከረመ ነው። አሁን ግን በዚህኛው ምርጫ ላይ ተጽዕኖ እንዳያሳድር አስግቷል። ቀጣዩ ዘገባችንም በዚሁ በምርጫ ጉዳይ ላይ ያተኩራል። ድልድይ በአውሮፓ የኢትዮጵያውያን መድረክ የተባለው በቤልጅየም የተመዘገበ መንግስታዊ ያልሆነ ድርጅት ባለፈው ቅዳሜ በመጪው ምርጫ ላይ ያተኮረ ውይይት አካሂዶ ነበር። ውይይቱ የተካሄደው በበይነ መረብ አማካኝነት ሲሆን ሶስት ባለሙያዎች ተጋብዘው ከምርጫው በተያያዘ አበይት ባሏቸው ጉዳዮች ላይ ንግግር አሰምተዋል። ውይይቱን የተከታተለው ገበያው ንጉሴ ተጨማሪ ዘገባ አጠናቅሯል።
ድልድይ በአውሮፓ የኢትዮጵያውያን መድረክ የተሰኘውና በቤልጅየም ሕግ መሰረት እዚህ ብራስልስ ተመዝግቦ የሚንቀሳቀሰው የኢትዮጵያውያን ድርጅት ባለፈው ቅዳሜ ኢትዮጵያ በምርጫ ዋዜማ በሚል ርዕስ ዓለም አቀፍ የቪዲዮ ኮንፈረንስ አካሂዷል። የኮንፈረንሱ ተጋባዥ ተናጋሪዎች ዶክተር ከበረ አሰፋ የሕግ ባለሙያ ከዋሽንግተን ዲሲ፣ ወይዘሮ ጽጌረዳ ዋለልኝ በአውሮፓ ሕብረት የተለያዩ ተቋሞች የሰሩና በአውሮፓ ፓርላማ የአረንጓዴዎቹ ቡድን አማካሪ የነበሩ፣ ዶክተር ዮናስ አሸኔ በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ነበሩ። ዶክተር ከበረ በኢትዮጵያ የምርጫ ታሪክ ላይ ባደረጉት ንግግር በንጉሱ ደርግና የኢህአዴግ ስርዓቶች የነበሩትን ምርጫዎች አፈጻጸምና ዓላማዎች በዝርዝር አስረድተዋል። ሶስቱ ስርዓቶች የተለያዩ እንደነበሩ የሚታወቅ ቢሆንም የምርጫዎቹ ባህሪያት ግን ተመሳሳይነት የነበራቸው መሆኑንም አስረድተዋል። ወይዘሮ ጽጌረዳ ያተኮሩት ዓለም አቀፍ የምርጫ መመዘኛዎች ላይ ሲሆን በዚህም የሰብአዊ መብትና ነፃ ምርጫ፣ የምርጫ ፍትሐዊነት አስፈላጊነት፣ የፖለቲካ ፓርቲዎች ሚናና የፓርቲዎች ስነ ምግባር እንዲሁም የምርጫ ታዛቢዎችን ሚና በሚመለከት ሰፊ ገለጻ አድርገዋል። በምርጫ ወቅት ሁሉም ሊያከብራቸውና ሊተገብራቸው ይገባል ያሏቸውን የምርጫ ስነ ምግባሮችም ዘርዝረዋል።
አንደኛ፣ አንዱ ፓርቲ የሌላውን ፓርቲ መብት ማለትም በነፃ ፕሮግራሙን የማሰራጨት፣ ሀሳቡን ያለ ፍርሃት ከቦታ ቦታ በመዘዋወር ለሕዝብ የማስተዋወቅ መብቱን ማክበር። ሁለተኛ፣ መራጮች በፈለጉት መንገድ በፈለጉበት ቦታ በምርጫው ሂደት ውስጥ የመሳተፍና ለሚፈልጉት ፓርቲ ድጋፍ የመስጠት መብታቸው መከበር አለበት። ሶስተኛ፣ አንዱ የሌላውን ፓርቲ የቅስቀሳ ሂደት አለማደናቀፍ። አራተኛ፣ አመፅን፣ ማስፈራራትን ካዘሉ ድርጊቶች መቆጠብ፣ የጥላቻ አነጋገርን ማንም ይበለው ማንም በይፋ መኮነን፣ አንዱ ፓርቲ የሌላው ፓርቲ ላይ የሐሰት፣ የስም ማጥፋት ወይም የብጥብጥ ውንጀላዎችን ከማካሄድ መራቅ፣ ባለስልጣናት ስልጣናቸውን ተጠቅመው በመራጩ ላይ አግባብ ተጽዕኖ አለማድረግ፣ ከምርጫ እንቅስቃሴ ጋር በተያያዘ በዘር፣ በጾታ፣ በጎሳ ወይም በሃይማኖት ልዩነት አለማድረግ፣ የሴቶች የፖለቲካ ተሳትፎን ማመቻቸት። እነዚህ እንግዲህ ዋና ዋናዎቹ ናቸው።
ዶክተር ዮናስ በበኩላቸው ባደረጉት ንግግር በመሰረቱ ምርጫ ዘመን ጠብቆ የሚመጣና ከወንበር መከፋፈል ባለፈ የፖለቲካ ንቅናቄ የሚደረግበት፣ አዳዲስ ሀሳቦች የሚፈልቁበት፣ ውድድርና ፉክክር የሚደረግበትና አማራጭ ሀሳቦች የሚንሸራሸሩበት የፖለቲካ ግንባታ ሂደት ነው በማለት ምርጫ በዜጎች የፖለቲካ ሰብዕና ግንባታ ላይ ያለውን ሚና ዘርዝረዋል። ዶክተር ዮናስ አሁን አገሪቱ የገባችባቸው ችግሮች ብዙና ውስብስብ መሆናቸውን አንስተው ችግሮቹ አሁን የተፈጠሩ እንዳልሆኑና የችግሩ ማዕከሎችም የፖለቲካ ልሂቃኑ መሆናቸውን አስምረውበታል። ያም ሆኖ ግን ምርጫው መደረግ እንዳለበት ነው ዶክተር ዮናስ የሚያምኑት። የፈተናዎቹ ብዛትና የቀውሱ መበራከት ተስፋዎቻችንን እንደገና እንድናጤንና እንድንመጥን ያደርገናል እንጂ ምርጫ እንድንተው አያደርገንም በማለት ምርጫን መተው ከችግርና ቀውስ መውጫ አማራጭ ሊሆን እንደማይችል ገልጸዋል።
ይህንም ስል ምርጫው አይካሄድ የሚል እምነት ኖሮኝ ሳይሆን መሆን ያለበት ምርጫው የሽግግር ፖለቲካው ማለቂያ ሳይሆን ምርጫውን በቁመናው ልክ መስፈር አለብን። በቁመናው ልክና በዚህ በፈተና ውስጥ የሚደረግ አንዱ ዲሞክራሲ የምንለማመድበት መንግስት የምንሰይምበት አጋጣሚ ነው እንጂ ከምርጫው በኋላ ብሔራዊ እርቅ፣ የብሔራዊ ድርድር፣ የልሂቃን ውይይት፣ የዲሞክራሲ ሙከራዎች በተለያዩ አውዶች እንዲካሄዱ የሚጋብዘን ግን ህጋዊ የሆነ መንግስት ማቋቋም ስላለብን ብቻ ተገደን የምናደርገው ምርጫ መሆኑን ማሰብ አለብን። ሁሌ መስበክ፣ ሁሌ መነጋገር አለብን። ምርጫው ያልገባው ልሂቅ ደግሞ በተለየ ሁኔታ ፖለቲካውን እንዲያካሂድ፣ ድርድሩን እንዲያካሂድ፣ የሚቀጥለው ምርጫ ላይ እስኪ ድረስ ፖሊሲ እንዲተች፣ የሚቀጥለው ሲቪል ፖለቲካ እንድንለማመድ የሚቀጥሉት 5 ዓመታት ከምርጫው በኋላ ህይወት እንዳለ የምንሰብክበት በአጭሩ መስፈር እንዳለብን ደጋግሞ ሚዲያዎች ላይም ስሰጥ ይህን ነው የምለው።
በኮንፈረንሱ ልዩ ልዩ ጥያቄዎችም ቀርበው ውይይት የተደረገባቸው ሲሆን በምርጫው አስፈላጊነትና ወቅታዊነት ላይ በርካታ አስተያየቶች ተንሸራሽረዋል። በውይይቱም ምርጫው አገሪቱ ያሉባትን ዘርፈ ብዙ ችግሮች አሁኑኑ የሚፈታ ሳይሆን ይልቁንም ችግሮቻችንን ለመፍታት የሚያስችል ሕጋዊ መንግስት እንዲኖር ሊያደርግ ስለሚችል ምርጫው ሰላማዊና ፍትሐዊ እንዲሆን ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባልም ተብሏል። ገበያው ንጉሴ።